ሰላም ለእናንተ ይሁን እህት ወንድሞቼ፣ እንዴት ናችሁ? ዓለማችን ለምን መጽሐፈ ሄኖክን ይጠሉታል? እንደው ዝም ብላችሁ እስቲ ያስቡት። ለምንድን ነው መጽሐፈ ሄኖክ በጣም ከሌሎቹ የመጽሐፍ ቅዱስ ክፍሎች abuse የተደረገው ማለት ነው? ለምሳሌ በሌሎቹ እምነት ውስጥ completely አውጥተውታል። በእኛ በኦርቶዶክስ መጽሐፍ ቅዱስ ላይ እያለ ግን የሆነ ተገለባብጦ የተጻፈ፣ ለምሳሌ የ2000 ዓመተ ምህረት እትም ላይ ያለው ትርጓሜ እና ከዛ በፊት ያለው ትርጓሜ አንድ ለምን አይደለም? ለምንድን ነው ነገሮችን complicated የሚያደርጉት? ለምን መሰላችሁ? ሚስጥሩ ያለው እዛ ላይ ስለሆነ ነው። ምክንያቱም መጽሐፈ ሄኖክ deep የሆነ ሚስጥርን ስለያዘ ነው። ዛሬ ላነሳ ያሰብኩት ሀሳብ ስለ gene editing እንዲሁም ደግሞ cloning ን በተመለከተ ነው። እንግዲህ gene editing ማለት ተውላጠ ዓለም እንግዲህ ይሄ አንድን ነገር ቀይጦ መስራት ማለት ነው እና ይህንን በምድር ላይ ያመጡት የወደቁ መላእክት ናቸው። ምዕራፍ 2 ላይ ስትሄዱ የተናቀ ጥበብን ለሰው ልጆች አስተማሩ ይላል እና ይሄ የተናቀ ጥበብ ነው። That means ከዛ የላቀ በጣም ሰው ልጅ ሊደርስበት የማይችል ትልቅ እውቀት አለ። ግን ለመላእክቶች ደግሞ የተሰጣቸው ደግሞ ያ ጥበብ አለ። ያንን ጥበብ ደግሞ ለሰው ልጆች አስተማሩ። ያልተፈቀደውን የተናቀውን ጥበብ ለሰው ልጆች አስተማሩ። መጽሐፈ ሄኖክን አነበባችሁ ትረዳላችሁ ይገምታለሁ። እና so ከዛ መካከል ደግሞ ሁለት ነገር አለ ዛሬ ማነሳው። አንደኛው gene editing ነው። Gene editing ማለት ተውላጠ ዓለምን ይሄ መቀያየጥን ማለት ነው። ይሄ centaur፣ centauress፣ ከግማሽ በላይ ሰው፣ ከግማሽ በላይ ፈረስ፣ ከግማሽ በላይ ጅብ፣ ከግማሽ በታች እንግዲህ ሰው፣ ከግማሽ በላይ አሳ፣ ከግማሽ በታች ሰው፣ እንደዚህ mermaid፣ እነዚህ ሁሉ በምድር ላይ ያመጡ የወደቁ መላእክት ናቸው። ለዛ ነው ምድርን አረከሷት የሚለው። በጣም ስላረከሷት በጣም ብዙ ኃጢአቶች ምድርን በቃ የነበራትን ክብር ስላሳጡ ነው በውሃ ጠራርጎ ያጠፋቸው ማለት ነው። እና so አሁን ወደ ዋናው point ስመልሳችሁ ያ ጥበብ still ማለት ነው ዓለማችን ይጠቀሙበታል። ለምሳሌ እዚህ ጋር የምታያቸው እያንዳንዱ እንግዲህ የ movie ላይ የሚሰሩ አርቲስቶች፣ ዘፋኞች እዚህ ጋር የምታያቸው በሙሉ የራሳቸው clone አላቸው። ከዚህ በፊት የነበሩትን ሰዎች ድጋሚ በ cloning መልኩ አምጥተዋቸው ነው። በሌላ እምነት ውስጥ ያሉ ለምሳሌ እንደ Buddhism፣ Hinduism ውስጥ ያሉ ሰዎች ይሄንን ነገር ሲያዩ አይ ይሄማ reincarnation ነው፣ ተመልሰው የመጡ ናቸው፣ በፊት የነበረ life ኣቸው ላይ ተመልሰው ድጋሚ መጥተው ነው ይላሉ። ግን there is no such things ማለት እግዚአብሔር he's a perfect God። እግዚአብሔር እንደዚህ የተቀያየጠ ነገር እግዚአብሔር አይፈጥርም። እግዚአብሔር clean የሆነ ነገር ነው ማለት ጥርት ያለ ስራ ነው እግዚአብሔር የሰራው ሰው ልጆችንም ሲፈጥር እንስሳም ሲፈጥር ማለት ነው። ግን ያው የእግዚአብሔርን ስራ ለማጣጣል በጣም ብዙ ነገሮችን create ያደርጋሉ ማለት ነው። ግን ያ ጥበብ አሁን ለምሳሌ cloning፣ ስለ ትንሽ ስለ cloning እንዴት how ሰው እንዴት clone ይደረጋል የሚለውን እኔ የመጀመሪያዋ clone ብለው የሰሯት እንግዲህ Dolly the sheep ትባላለች። July 5 በ1996 በፈረንጆች አቆጣጠር ነው እንግዲህ እሷን clone ያደረጓት፣ ማለት አመሳስለው እሷን የሚመስል በግ ፈጥረናል ብለው announce አደረጉ። በተመሳሳይ ሁኔታ ደግሞ ሆሊውድ ውስጥ ማለት ነው የምታዩቸው ገና ከልጅነታቸው ጀምሮ በ lab ውስጥ አድገው clone የተደረጉ ናቸው እና አሁን ግን በአፋጣኝ እንዲደርሱ አድርገው ከዚህ በፊት announce አድርገዋል ብያቸዋለሁ። እና ያንን information እንደውም እንዲወጣ አይፈልጉትም። Disney Lab የሚባል አለ ኒውዮርክ ውስጥ። እዛ ውስጥ እንግዲህ በአፋጣኝ እንዲደርሱ አድርገዋቸው ማለት ነው። እና አሁን ዋናው እንዴት ነው አንድን ሕፃን ወይንም እኔን የሚመስል ሰው መፍጠር የሚቻለው የሚለውን ነገር በጣም በ simple way አስቀምጠውታል ማለት ነው። ለምሳሌ አንድ random ሰው ለምሳሌ አበበን እንውሰድ ማለት ነው። አበበ እንግዲህ በውስጡ የእናቱም የአባቱም 23 23 ክሮሞዞም አለበት አይደል? ከእናትና ከአባቱ ያገኘው ዲኤንኤ ማለት ነው። So ከአበበ ውስጥ አንዷን ሴል እንወስድ፣ የራሱ አበበ 46 ክሮሞዞም የያዘውን ማለት ነው። ከዛ ውስጥ ምንድነው ሪሙቭ የሚደረገው? ዲኤንኤው ሪሙቭ ይደረጋል ማለት ነው ከኒውክሊየስ። ከዛ ዲኤንኤው ሪሙቭ ከተደረገ በኋላ እንግዲህ አበበ still የሚፈልገው ምንድን ነው?
Egg ወይንም እንቁላል ይፈልጋል። ይሄ ደግሞ donor ወይንም የሚለግሱ ሰዎች ያስፈልጋል ማለት ነው። So ከዛ ከአንድ ሴት ላይ የእሷን እንቁላል ተወስዶ ከዛ ያ እንቁላል ግን still የዛ ሴት እንግዲህ የአባቷም የእናቷም 23 23 ክሮሞዞም አለበት እዛ ውስጥ። ያ ደግሞ ከዛ ከእንቁላል ላይ እንደገና እንቁላሉን empty ማድረግ ያስፈልጋል ማለት ነው። Empty እንቁላል ባዶ ከውስጡ ያለውን ዲኤንኤ ማውጣት ያስፈልጋል። So ያንን ያወጡትና እዚህ ጋር ያበበ ሪሙቭ የተደረገ ሴል አለ። እዚህ ጋር ደግሞ ባዶ እንትን egg shell አለ፣ ውስጡ ዲኤንኤ የወጣው ባዶ ቅርፊት ማለት ነው። So ያንን ያበበን ሴል እዚህ ውስጥ ያደርጉትና እንቁላል ወይም egg shell ውስጥ ከዛ ውስጥ ደግሞ ዲኤንኤው ሙልጭ ሊወጣል። ምክንያቱም እዛ egg ውስጥ ደግሞ አንድ ላይ combine ያደርጉታል። ከዛ ምንድነው የሚፈልገው? ማህፀን ማለት ነው። የሆነ ሴት ያስፈልጋል አይደል? ከዛ የዛች ሴት ማህፀን ውስጥ ያንን እንቁላል ይከቱና so አበበን ድጋሚ በህፃን መልኩ እንዲወለድ አድርገው create ያደርጉታል ማለት ነው። ይሄ በትክክል አድርገዋልም ሰርተዋልም ማለት ነው። ግን አበበ ያለው እድሜና የዚህ ህፃኑ እድሜ ይለያያል አይደል? ለዛ ነው አሁን ሆሊውድ ኢንዱስትሪ ላይ ከልጅነታቸው ጀምሮ እዚህ ጋር የምታዩቸውን በሙሉ የድሮ እንትኖችን አሳድገው እዚህ ያደረሷቸው አሉ። ግን ቅድም እንደነገርኳችሁ በአፋጣኝም እንዲደርስ አድርገው በ special ዲዝኒ operate የሚያደርገው ኒውዮርክ ውስጥ ያለ lab አለ። እዛ ውስጥ በደንብ ከዚህ በፊት አሳይተዋል። በአጭር ጊዜ ውስጥ እንዲያደረሱ እንደሆነ ማለት ነው። እና እዚህ ደረጃ ደርሰናል እላችሁ ነው እህት ወንድሞች። እና በአብዛኛው ደግሞ ጤናማም አይሆኑም። Like አሁን እግዚአብሔር የፈጠረውና ሰው ራሱ create ያደረገው በ completely የተለያየ ነው። እና ብዙ ጊዜ በጣም ብዙ failure ኦች ያጋጥማል። Kidney failure ምናምን በጣም ብዙ information ኦች አለላችሁ by the way። እና እንደዚህ ነው እንግዲህ አለማችን። እና የዚህ ሁሉ ግን ቁልፍ መጽሐፍ ይሄ ነው።